ላይ በማተኮር ነበር ማብራሪያ ያቀረብኩት። አሁን ወደ ዋናው አጀንዳ በጀትን በሚመለከት በተነሱ ጉዳዮች መጠነኛ ማብራሪያ እሰጣለሁኝ። የ2015 በጀት ዓመት ዋነኛ የትኩረት አቅጣጫ አምስት ስድስት ገደማ ይሆናል። የመጀመሪያው fiscal consolidation ነው። Fiscal consolidation ስንል አንደኛ ብድር መቀነስ፣ ብድር ብዙ ጣጣ አለበት። ካላግባብ ሰብስበን ከተበደርን ቀጥሎ እንግዛ የሚባል ነገር ይመጣል። ብድር ብዙ ሀገራት ላይ ጣጣ አምጥቷልና ብድር መቀነስን ልክ እንደ ልማት መውሰድ አለብን። ባለፈው የነበረው የብድር ክመራ ትንሽ ቆይቶ ቴሌኮምን አምጡ ምናምን አምጡ ወደሚል ስለሚሄድ አደገኛ ነው የሚል በሪፎርማችን ስንሰራ እንደቆየን ይታወቃል። አሁንም የዚህ በጀት ዓመት ትኩረት እሱ ነው። እሱም ማድረግ ካልቻል እና ብድር ካልቀነስን ተከትሎ የመጣ ጣጣ ስላለ ማለት ነው። ሁለተኛ የበጀት ጉድለትን መገደብ ነው። ፍላጎት እንዳያችሁ በጣም እየሰፋ ነው። የበጀት ጉድለት መገደብ ያስፈልጋል። ሶስተኛ ያለን ሀብት በቁጠባ መጠቀም ያስፈልጋል። ውስን ሀብት ነው ያለን፣ ፍላጎታችን እጅግ ግዙፍ ነው። ያን ቆጥበን መጠቀም ካልቻል የ fiscal consolidation ማረጋገጥ አንችልም። አንዱ የሚያተኩረው እዚህ ላይ ነው። ሁለተኛ የዋጋ ንረትን ማረጋጋት ነው። የዋጋ ንረት ላለፉት 17፣ 18፣ 19 ዓመታት ኢትዮጵያ ውስጥ በቀጣይነት በየዓመቱ እያደገ የመጣ ጉዳይ ነው። ባለፈው እንዳነሳሁላችሁ almost ለ2 አስርተ ዓመታት ሳይቋረጥ የዋጋ ንረት ኢትዮጵያ ውስጥ እያደገ ይሄድ ነበር። አንዳንድ ጊዜ እድገትም እንደዚህ አይነት ችግር ያስከትላል። ባለፉት 2-3 ዓመታት የዋጋ ንረቱን ለመከላከል ሰፊ ስራ ባይሰራ ኖሮ በነበርንበት ውጊያ፣ በነበርንበት ኮሮና፣ አሁን በዩክሬን ባጋጠመው ችግር እጅግ የገዘፈ ነገር ያጋጥመን ነበር። ግን ቀደም ሲል ሙከራዎች ስለነበሩ የዛ ሙከራ ውጤት በተወሰነ ደረጃ አግዞናል። ሙሉ በሙሉ ችግሩን መቅረፍ ባንችልም አግዞናል። አሁንም የዋጋ ንረትን ለማረጋጋትና ዝቅተኛ ገቢ ያላቸው ሰዎች ሕይወት እየደረሰባቸው ያለውን ፈተና በተወሰነ ደረጃ ለማቃለል መንግስት ትኩረት ሰጥቶ መስራት ይጠበቅበታል። ከዚህ ውስጥ አንደኛው የገንዘብ አስተዳደርን በጥብቅ መቆጣጠር ነው። ገንዘብ አላግባብ ኢኮኖሚ ውስጥ ከተረጨ የሚያስከትለው ጣጣ ስላለ ያን ለመቀነስ የገንዘብ አስተዳደርን በጥብቅ ቁጥጥር ማድረግ ያስፈልጋል። የእናንተም አንድ አንኳር ስራ እሱ ይሆናል። ሁለተኛው productivity ማሳደግ ነው። በግብርና የጀመርነውን አስደማሚ ውጤት ማስቀጠል ነው። ሁላችሁም ከኢትዮጵያ ውስጥ ካሉ ወረዳዎች ስለመጣችሁ በየቦታው ግብርና ጋር ተያይዞ በተለይ አምራች አካባቢዎች ላይ የመጣውን ለውጥ ታውቁታላችሁ። አሁን ዛሬ ይህንን ንግግር እያደረግን ለ20,000 የሚጠጋ ፓምፕ እየገጠምን እንገኛለን። ዛሬ productivity ላይ የጀመርነው ነገር ፓምፖች በማብዛት፣ የውሃ አጠቃቀም በማብዛት በብዛት ማምረት ከቻል ገበያ ለማረጋጋትም ሽጠን ለመጠቀምም ያግዛል። በጀቱ ይሄንን ጉዳይ እንደ አንኳር ሀሳብ ይወስዳል። ሶስተኛው ፕሮጀክት ማጠናቀቅ ነው። ፕሮጀክቶች ካላግባብ እየተራዘመ ጊዜ ሲወስዱ ኢኮኖሚን በከፍተኛ ደረጃ ይጎዳሉ እና ፕሮጀክት ማጠናቀቅ ሲባል የምናወራው ስለ billions of dollar ነው፣ ትንሽ ብር አይደለም። ግድቦቻችን ብቻ በጣም ብዙ ቢሊየን ናቸው። በመንግስት የሚሰሩ ኢንቨስትመንቶች በጣም ሰፊ ስለሆኑ ሁሉም ማለቅ አለባቸው። ፕሮጀክት ካላለቀ ብዙ ጣጣ ስላለበት። አራተኛው የመልሶ ግንባታና ሰብአዊ እርዳታ ነው። የተፈናቀሉ የተጎዱ ሰዎች መልሶ ማቋቋም፣ መርዳት፣ አቅም በፈቀደ መጠን በመንግስትም በሁሉም resource ህይወታቸው ወደ ቀደመው እንዲመለስ ማድረግ የበጀቱ ትኩረት ነው። አምስተኛው የሀገር ደህንነትና ሰላም ማስጠበቅ ነው። ቀደም ሲል እንዳነሳሁት ሀገራችን ለማፍረስ ከፍተኛ ፍላጎት እንዳለ ስለምናውቅ ተቋማቱን በእጅጉ ማጠናከር ያስፈልጋል። ይሄንን ስራ እናስቀጥላለን። በድምሩ ሙሉ አቅማችን በመጠቀም የጀመርነውን እድገት ማስቀጠል፣ ባለፈው ዓመትም positive እድገት ኢትዮጵያ ውስጥ ታይቷ በችግር ውስጥ፣ አሁንም ከአፍሪካ ውስጥ ሻል ያለ እድገት ካላቸው ሀገራት ከመጀመሪያ ተርታ የሚመደበው ኢትዮጵያ ነው። ይሄ የዓለም የፋይናንስ ተቋማት ያረጋገጡት ነገር ነው። የባለፈው ዓመትም ያቀረብኩላችሁ ሪፖርት እንዳለ IMF ተቀብሎታል። የኢትዮጵያን እድገት የባለፈው ዓመት ለፓርላማ የቀረበውን እንዳለ ተቀብሎታል። ዘንድሮም positive እድገት እንዳለ ያምናሉ። አጠቃላይ ውጤቱ የሚታወቀው መስከረም አካባቢ ቢሆንም ሻል ያለ እድገት ይጠበቃል። ከዚህ በመነሳት የመንግስት ገቢ የ12ኛው ወር የሰኔ ስላልተጠናቀቀ እስከ ሐምሌ እስከ ግንቦት ያለውን የ11 ወር ስንመለከት እቅዳችን 330 ቢሊዮን ብር መሰብሰብ ነበር። በ11 ወር ውስጥ ያስገባነው 309 ቢሊዮን ብር ነው። ከእቅዳችን 93% መሰብሰብ ተችሏል። የተከበረው ምክር ቤት ይህንን ነገር ማየት የሚገባው አምና 11 ወር ከሰበሰብነው ዘንድሮ በ11 ወር የሰበሰብነው በ50 ቢሊዮን ብር ጭማሪ አለው፣ ወይም ከአምናው በ19.4% ጭማሪ አለው። ገቢያችን ገቢ እናሳድጋለን ብለን የነገርናችሁ ጉዳይ እያመጣ ያለው ውጤት ብዙ የኢትዮጵያ ቀጠና ውስጥ በግጭት ምክንያት የገቢ መሰብሰቢያ ቢሮዎች ተዘግተው እያሉ ብዙ ቦታ ባለው የንግድ ስርዓት መዛባት ምክንያት በገቢ ወጪ ንግዶች ላይ ጫና የፈጠረ እንኳ ቢሆን ገቢያችን በሁሉ ችግር ውስጥ እያለ የ50 ቢሊዮን ብር ጭማሪ 19.4% እድገት አምጥቷል። ይህን ያመጣው አንደኛ በገቢ መስሪያ ቤት ያሉ ሰራተኞችና አመራሮች በከፍተኛ ጥረት ስለሰሩ ነው። ምስጋና ይገባቸዋል። በገቢ ተቋማችን ችግር የለም፣ corruption zero ነው፣ service በጣም ተሻሽሏል ብለን መፎከር ባንችልም ለውጥ እያመጡ ስለሆነ ገቢ ማሻሻል ችለዋል። ምስጋና ይገባቸዋል። ሁለተኛ የእኛ ነጋዴዎች ሙሉ በሙሉ ባይባልም ብዙዎቹ ዋና ብድር ከፋዮች የሚጠበቅባቸውን ብድር ለመክፈል እያሳዩ ያሉት ልምምድም በጣም ጥሩ ነው። የሚሸሽጉ እንዳሉት ሁሉ ቀደም ብለው የሚጠበቅባቸውን በመክፈል ለሀገርና ለመንግስት የሚጠበቅባቸውን ግዴታ የሚወጡ ነጋዴዎች እየተበራከቱ ስለመጡም ጭምር እነሱም እንደዚሁ ምስጋና ያስፈልጋቸዋል። ነገር ግን መጠናከር አለበት። አሁንም ኢትዮጵያ መሰብሰብ ከሚገባት ገቢ እጅግ አነስተኛ ነው። ዘንድሮ የፌዴራል መንግስትን ያነሳሁላችሁ እንጂ በየክልሉም እንዲሁ ከፍተኛ የገቢ እድገት አለ፣ አዲስ አበባን ጨምሮ አቅም እንዳለ ያሳያል። ይሄ መጠናከር አለበት። ወጪ በሚመለከት ግን 500 ቢሊዮን ገደማ ነው ያወጣነው በ11 ወር። 309 ቢሊዮን ገቢ አስገብተን 509 ቢሊዮን 500 ቢሊዮን አወጣን ስንል የወጪና ገቢ deficit ኡ የሚሞላበት መንገድ በጣም በጣም ወሳኝ ነው። ወጪያችን ካበዙ ጉዳዮች አንደኛውና ዋነኛው ዕዳ ነው። በዚህ ዓመት 1.7 ቢሊዮን ዳላር ዕዳ ከፍለናል። Almost 100 ቢሊዮን ብር ገደማ ዕዳ ነው የከፈልነው ከነበረን ሀብት ቀንሰን ማለት ነው። ለምን ዕዳ እንዳልኳችሁ ነው፣ የቆየ ሲሄድ ጣጣ አለው፣ ጣጣ አለው። ልክ ልማት ላይ ርብርብ እንደምናደርገው ዕዳችንን በፍጥነት ከፍለን ወደ ከስጋት ቀጠና ነፃ ለመውጣት ባለን ቁርጠኝነት ምክንያት ከፍተኛ ሀብት ለዕዳ አውለናል። ይህን ስላችሁ እንግዲህ ከውጭ የምንጠብቀው ብዙ ሀብት እንደምታውቁት ሆኖ ሳይመጣ ቀርቶ ማለት ነው። ሌላው ቃል የገባንላችሁ እና እጅግ ከፍተኛ ውጤት ያገኘንበት የ macro team ኡን ማመስገን የሚያስፈልግበት አጠቃላይ ኢኮኖሚ ሴክተር ላይ የተሳተፉ ግለሰቦች፣ ባለሀብቶች እና የመንግስት ሰራተኞች ምስጋና የሚያስፈልጋቸው ኤክስፖርት ላይ ነው። ኤክስፖርት ላይ ያመጣነው እመርታ በጣም በጣም ግዙፍ ነው። ይሄንን ነገር ጠብቀን ለጥቂት ዓመታት ማስቀጠል ከቻልን ኢትዮጵያ ውስጥ ያለው የንግድ መዛባትና የውጭ ምንዛሬ ፍላጎት በከፍተኛ ደረጃ ይቀንሳል። ኢትዮጵያ በ2002 ዓመተ ምህረት 2 ቢሊዮን ዶላር ኤክስፖርት አድርጋ ነበር goods።
ከ2002 እስከ 2012 3 ቢሊዮን ለመድረስ ትንገዳገድ ነበር። ትንሽ የቀረው በ10 ዓመት ውስጥ 1 ቢሊዮን ገደማ ነው የጨመርነው። ባለፈው ዓመትና በዘንድሮ ዓመት በሰራነው ሪፎርም በ2 ዓመት ውስጥ ከ1 ቢሊዮን ብር በላይ በመጨመር ዛሬ በ goods እና service export ከ10 ቢሊዮን ዳላር በላይ አግኝተናል። በ goods እና በ service goods ባለፈው ዓመት ከነበረው ዘንድሮም ጭማሪ አሳይቶ ከ4 ቢሊዮን ዶላር በላይ ኤክስፖርት ውጤት ተገኝቷል። Service ደግሞ በ25% አድጎ ከ6 ቢሊዮን በላይ አግኝተናል። በ service እና በኤክስፖርት 10 ቢሊዮን ዶላር ስንገባ በሁለቱ ከ2.5 ቢሊዮን 2 ቢሊዮን ዶላር አካባቢ የሚገመት ተጨማሪ ሀብት አምጥተናል። በ service ከፍ ይላል። በዚህ ደግሞ በሁለቱ ዓመት ውስጥ አንድ ጨምረናል። ይሄ በጣም ትልቅ እመርታ ነው፣ ግን ሊያዘናጋን አይገባም። ከምንፈልገው አሁንም ሩቅ ስለሆን ብዙ ስራ ይጠበቅብናል። በኤክስፖርት የተገኘው ውጤት ግን የሪፎርሙን ስኬት የሚያሳይ እጅግ ተስፋ ሰጪ ጅማሮ መሆኑን ያመላክታል። ያ እንደተጠበቀ ሆኖ ከየት መጣ ደግሞ ያላችሁ እንደሆነ ግብርና ካገኘነው ከ goods export almost 20% እድገት ያመጣው ግብርና ነው። ቡና በታሪካችን ለመጀመሪያ ጊዜ 1.3 ቢሊዮን ዶላር ኤክስፖርት አድርገናል። ይሄ የ Green Legacy ውጤት ነው። በየዓመቱ የምንተክላቸው የምንጎነድላቸው የቡና ምርት ውጤት እያመጡ ነው። በሻይ የጀመርነውን ካፋጠን፣ በአቮካዶ በማንጎ የጀመርነውን ካፋጠን፣ በ fruit በ vegetables እና ቡናና ሻይን ጨምሮ ከፍ ያለ ገንዘብ ልናገኝ እንደምንችል እድሉ እንዳለ ያመላክታል። ትምህርት ወስደን አበክረን ከሰራን በ goods የተገኘው service የማደግ እድሉ ሰፊ ነው። Service ም ቢሆን በ service export ም ቢሆን ከአምና የተሻለ የቱሪዝም destination እያሰፋን ስለሆነ በሚቀጥለው ዓመት ቱሪዝማችን የተሻለ ከፍ ይላል። ከ2-3 ዓመት በኋላ ግን በደንብ ያድጋል ተብሎ ይጠበቃል። ሰላማችን የተረጋገጠ ሲሄድ፣ መዳረሻዎች ደግሞ እየተዋወቁ ሲሄዱ ብዙ ውጤት እንጠብቃለን። ኤክስፖርት በ service ም በ goods ም ከ10 ቢሊዮን ዶላር በላይ ማግኘታችን ትልቅ ድል ሲሆን የእናንተ ቁጥጥርና ድጋፍ፣ የህዝቦች ተሳትፎ፣ የአርሶ አደሮች ቁርጠኝነት፣ የ macro team ኡ የዕለት ተዕለት አመራር ውጤት ነው። በዚህ ሁላችንም ደስ ሊለን ይገባል። ነገር ግን እንዳንዘናጋ ደግሞ ጥንቃቄ ያስፈልጋል። ነገ ሐምሌ 1 ጀምሮ አዲሱን ዓመት ኤክስፖርት መምራት ይፈልጋል። ነገ ካልጀመርን ከ10 ወር ከ11 ወር በኋላ የምንፈልገው ውጤት ልናገኝ እንቸገራለን እና ከኤክስፖርት አንጻር እጅግ ጥሩ ውጤት ታይቷል ሊባል ይችላል። ሁለተኛው foreign direct investment ነው፣ FDI። FDI ኢትዮጵያ ላይ መከራና ችግር ቢወራም ከባለፈው ዓመት ዘንድሮ 10% እድገት አለው። ከ3 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት ኢትዮጵያ መጥቷል። አንዳንዴ ግራ ያጋባል። ኢትዮጵያ ችግር ነው ይላሉ። በየቦታው ስትሄዱ ችግር ነው የሚናገሩ ሰዎች ያጣብቡታል። እንጦጦ የሞሉት እነሱ ናቸው። ኢትዮጵያ ችግር ነው ይላሉ ለኢንቨስትመንት። እኛ ብዙ ድጋፍ ባልሰጠንበትና ነገር ባላመቻቸበት ሁኔታም እያደገ ነው ያለው። ስለዚህ እዚህ ሀገር ተስፋ አለ፣ ከገባን ከሰራን ተስፋ አለ የሚለው ያሳያል። ኤክስፖርታችን ማደጉ፣ ገቢያችን ማደጉ፣ foreign direct investment ማደጉ የኢኮኖሚው አካሄድ ምን ምልክት እንዳለው ያመላክታል። ሶስተኛ አራተኛው financial sector። Financial sector በቀጣይነት በየዓመቱ እንዳቀረብኩላችሁ ሪፖርት ከሪፎርም ማሻሻያ በኋላ 27% ቦንድ አንዳንድ ክልከላዎች ካነሳን በኋላና ብድር ወደ መንግስት የሚሄደውን ወደ private sector እንዲፈስ ካደረግን በኋላ ከፍተኛ መነቃቃቶች ታይተዋል። የባንኮች አጠቃላይ ሀብት 2.3 ትሪሊየን ብር ደርሷል። ይሄም በ21% እድገት አለው አጠቃላይ ሀብታቸው። የቅርንጫፍ ቁጥር ስትመለከቱ 8242 ደርሷል። ቅርንጫፎች በ17% ከአምናው አድገዋል። ተደራሽነት ሰፍቷል ማለት ነው። ቅርንጫፎች እየሰፉ በመሄዳቸው ዛሬ ኢትዮጵያ ውስጥ የባንክ ደብተር ያላቸው ተገልጋዮች customer ኦች 82.4 ሚሊየን ህዝብ የባንክ ደብተር አለው። አንዳንዱ አራት አምስት ሊኖረው ነው የሚችል ታሳቢ አድርጋችሁ ማለት ነው። በ book ደረጃ ግን 82.4 ሚሊየን ሰው book አለ። እነዚህ book ካላቸው ሰዎች ውስጥ deposit የተደረገው ገንዘብ 1.6 ትሪሊየን ብር ነው። ቅርንጫፍ በበዛ ቁጥር፣ ደንበኛ በበዛ ቁጥር save የሚያደርገውን ቁጥር ስለሚያድግ ከዛ save ከምናደርገው ሀብት ላይ ለማበደር ትልቅ እድል እናገኛለን ማለት ነው። ዘንድሮ ለብድር የዋለው ሀብት 353 ቢሊየን ብር ነው። ከዚህ ውስጥ ቀደም ብዬ እንዳነሳሁት ዋናውን share የሚወስደው የ private sector ነው። በገቢ ተስፋ ሰጪ እድገት አለ። በኤክስፖርት ተስፋ ሰጪ እድገት አለ። በ foreign direct investment ተስፋ ሰጪ እድገት አለ። Financial sector ኡ በቀጣይነት እያደገ ነው። ይሄንን ትተን ደግሞ በሴክተር ብንመለከት ግብርና ከንግግር ወጥቶ ምርታማነቱ እንዲያድግ አንደኛው ኩታ ገጠም ያልነው ሀሳብ ሁለት ጎን ለጎን ያሉ መሬቶች አስተሳስሮ ማረስ ብቻ ሳይሆን ሁለት አርሶ አደሮች artificial ድንበር አበጅተው ምርታቸው እንዳያንስ አእምሯቸው ውስጥ መደመር ነው። አእምሯቸው ውስጥ ማስተሳሰር ነው። በጋራ ብናለማ ማሽን ብንጠቀም የተሻለ ምርት እናገኛለን ብለው እንዲያምኑ ማድረግ ነው። ሰው በአእምሮ ሲደመር መሬት ማስተሳሰር ቀላል ስለሚሆን ኩታ ገጠም ትልቅ ውጤት እያገኘንበት ነው። አሁንም ብዙ ስራ ይፈልጋል። የተፈጥሮ ማዳበሪያ ዘንድሮ ያው በተለያየ ዓለም እንደሰማችሁት ዓለም የመሰከረው ጉዳይ ነው። ማዳበሪያ ዋጋው ውድ ሲሆን በመንግስት ጫና ሲፈጥር መንግስት ከፍተኛ ሀብት ልክ እንደ ብድሩ ወደ 1.23 የሚጠጋ ቢሊዮን ዶላር ለማዳበሪያ አወጥተናል። ከአምናው double ነው ያወጣነው። ያ በቂ ስላልሆነ የተፈጥሮ ማዳበሪያ በየአካባቢው እንዲመረት ሰፊ ስራ ተሰርቷል። ትልቅ ውጤት ተገኝቶበታል። በቂ አይደለም እሱ። ኩታ ገጠም ተፈጥሮ ማዳበሪያ ካደረግን በኋላ ለግብአት ቅድም እንደተነሳው ደግሞ ለማሽነሪ ግብአት ታክስ እንዲነሳ ተደርጓል። ግብርናውን ለመደገፍ እንዲቻል። የውሃ አጠቃቀም ላይ አሁንም ብዙ ስራ የሚጠበቅብን ቢሆንም ባለፉት 2 ዓመታት በሺ የሚቆጠሩ ፓምፖች መጠቀማችን ከአንድ ጊዜ በላይ ለማምረትና ምርት ለማሳደግ አግዘውናል። ማሽነሪ አጠቃቀማችን እያደገ ነው። ኮምባይነር፣ ትራክተር በየቦታው እያደገ ነው። ይቀራል። አሁንም ግን ሰፊ እንቅስቃሴ አለ። የፋይናንስ አቅርቦትን በሚመለከት በበጀት ለግብርና ሚኒስቴር፣ ለቆላማ እና lowland ሚኒስቴር ከሚሰጠው በጀት በተጨማሪ በብድር ቅድም ያነሳሁላችሁ ብድር private sector disburse ከተደረገው ከፈሰሰው ሀብት 34%ቱ ለአርሶ አደር ለግብርና የሄደ ነው። አልነበረም። የግብርና ኢንቨስትመንት ያንሳል፣ ሀብት ወደዛ ማፍሰስ አለብን ባልነው መሰረት 34% ብድር ከግብርና ጋር ለሚያያዝ ኢንቨስትመንት የዋለ ነው። በዚህ ምክንያት ነው ውጤቱ እየተሻሻለ የመጣው። እዚህ ውስጥ ከፍተኛ ሚና የሚጫወቱት SMEs ናቸው። እነዚህ micro finance ተቋማት ከአነስተኛ ጥቃቅን ጋር በመሆን፣ ከአርሶ አደር ጋር በመሆን እየሰሩ ያሉት ነገር ምንም እንኳን ውስን ሀብት ያላቸው ቢሆንም በጣም ከፍተኛ ነው። የማይክሮ ፋይናንስ ዘንድሮ ለ3.8 ሚሊየን አርሶ አደሮች ብድር አቅርበዋል። ቅድም ያነሳሁላችሁ በትሪሊየን የሚቆጠር ብር የሚያንቀሳቅሱ ባንኮች 350 ሺህ ሰው አይሞላም የተበደራቸው። ከ100 ሚሊዮን ውስጥ 350 ሺህ ሰው የማይሞላ ነው የባንክ ሀብት ላይ በብድር የሚነቃነቀው። በማይክሮ ፋይናንስ ካላቸው ጥቂት ሀብት ግን 3.8 ሚሊዮን የሚጠጋ አርሶ አደር ብድር አግኝቷል። እነዚህ እንደ agricultural ባንክም የሚያግዙ ስለሆነ የክልል መንግስታት፣ እናንተ፣ እኛ ሁላችን ተጋግዘን አቅማቸውን ከፍ ብናደርግ ተደራሽነታቸው ሰፊ ስለሆነ በግብርና ላይ ከፍተኛ ውጤት ያመጣሉ ተብሎ ይጠበቃል።
በፋይናንስ ምክንያት እና በተሰጠው አመራር ምክንያት የግብርና ምርታማነት ያው ሁላችሁም እንደምትታዘቡት አድጓል። ባለፈውም ብየዋለሁ፣ አሁንም ደግማለሁ። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ስንዴን ኤክስፖርት ማድረግ ችለን መስዋዕትነት ካስከፈሉን አሸንፈናቸዋል። ድላችን የሚረጋገጠው ያሰብነው ማሳካታችን። ስንዴን ኤክስፖርት እናደርጋለን። ለዛ የሚያበቃ ሰፋፊ ስራ በዚህ ክረምት በሚቀጥለው በጋ ዝግጅትም ስራም እየተሰራ ነው። ኤክስፖርት ቅድም እንዳነሳው ትልቅ ውጤት ነው ያገኘነው በ agriculture fruit vegetable ከጨመር በተወሰነ ደረጃ ሻይ ካስፋፋን የቡናችንም ካደገ ማዕድን ላይ የምንሰራውም ተስፋ ከሰጠ የበለጠ ነገር ይሆናል። በሚቀጥለው 4 ዓመት አንዱ focus ማድረግና ውጤት ልናመጣ የሚጠበቀው ኤክስፖርት ላይ ነው። በኤክስፖርት አመርቂ ስራ የሰሩ ሀገራት ናቸው የተሻለ economic እድገት ማረጋገጥ የቻሉት። ይህ ሁሉ መልካም ዜና እያለ ግሽበት ግን አሁንም የኑሮ ውድነት እያስቸገረን ነው። የኑሮ ውድነት ባለፉት ዓመታት እንዳልኩት ለ2 decade ያህል ኢትዮጵያ ውስጥ እያደገ የመጣ ጉዳይ ነው። በዚያ ላይ ደግሞ international የሚያጋጥሙ crisis ኦች imported inflation ስላላቸው የራሳቸው የሆነ ጣጣ አምጥተውብናል። ነገር ግን በጀት ከኑሮ ውድነት ጋር ያለው ትስስር በጀት ስለሆነ እያየን ያለ ነው ያለው ትስስር አንደኛ የበጀት ጉድለት ከየት ይሞላል ነው። ይሄ በጀት inflation ያባብሳል ወይም ይገራል ተብሎ የሚጠየቀው ጉድለት ከየት አምጥተን እንሞላለን? ቀጥታ ከብሔራዊ ባንክ የምንበደር ከሆነ ግሽበት ይባባሳል። በተቻለ መጠን ጉድለታችን ልናሟላ የምንጥረው ከግምጃ ቤት ሰነድ ሽያጭ ነው። ይሄ የራሱ የሆነ ጠቀሜታ አለው። በተቻለ መጠን ከብሔራዊ ባንክ በቀጥታ ብድር ላለመሸፈን ጥረት ሲደረግ ቆይቷል። አሁንም በቁጥጥር የምንመራው እሱን ይሆናል። ሁለተኛ የገንዘብና fiscal policy ቁጥጥር ማጠናከር ነው። የሚፈሱ ሀብቶች በትክክለኛ መንገድ የፈሱ መሆናቸውን ይበልጥ መቆጣጠር ያስፈልጋል። ሶስተኛ ለደህንነት ተኮር ዘርፎች ቅድሚያ ሰጥቶ በጀቱን መጠቀም ነው። ለደህንነት ተኮር ወይ ደህንነት ቅነሳ ላይ የሚያተኩሩ ዘርፎች ሲባል ጤና፣ ትምህርት፣ መሰረተ ልማት ያካትታል። ለምሳሌ ጤናን ብንመለከት አዲስ አበባ ውስጥ በጣም በርካታ የግልና የመንግስት ሆስፒታሎች የተሰሩ ነው። ጳውሎስ ብቻ ብትሄዱ ከ1000 አልጋ በላይ አቅም ያለው በዋና ዋና የኢትዮጵያ ችግሮች ላይ የሚያተኩር በካንሰር በኩላሊት transplant ላይ የሚያተኩር የሆስፒታሉ extension ከ80% ላይ ደርሷል። ምናልባት በሚቀጥለው ዓመት እናጠናቅቃለን ብለን ተስፋ እናደርጋለን። ይሄ በሕክምና አካባቢ ያለውን ችግር በእጅጉ የሚፈታ ነው። በትምህርት ቀደም ብዬ እንዳነሳሁት በጣም በርካታ high school ኦች፣ KG ዎች በህዝብ ድጋፍ እየተገነቡ ነው። እነዚህን ነገሮች የሚደግፍ በጀት መሆኑን ማረጋገጥ ያስፈልጋል። የኛ በጀት 59%ቱ የዘንድሮ በጀት የሚውለው ድህነት ቅነሳ ላይ ነው። 59%ቱ። ይህም በቁጥጥርና ክትትል ስኬታማ ማድረግ ከቻል ዜሮ ባያደርገውም እንደ ርዕሱ ለድህነት ቅነሳ ከፍተኛ አስተዋጽኦ ያደርጋል። ሌላው ዝቅተኛ ገቢ ያላቸውን አቅመ ደካሞች፣ አዛውንቶች ቤት መስራት፣ ቤት ማደስ ይሄ ነገር ጨዋታ አይደለም። የተከበራችሁ የምክር ቤት አባላት የአሮጊቶች ቤት ማደስ ጨዋታ አይደለም፣ ትልቅ ስራ ነው። ተረባርበን ልናደርገው ይገባል። በየቦታ የነሱ ጩኸት የነሱ ለቅሶ በእጅጉ ሀገር ይደግፋል። የእናቶችን ንጹህ ከንጹህ ልብ የሚቀዳ ጸሎትና እንባ ፈጣሪ ያያል። ለነሱ የምናደርገው ማንኛውም ድጋፍ መልሶ ሀገር ይደግፋል። ብዙ ሙከራዎች አሉ። Private sector ኡ ከምትጠብቁት በላይ በዚህ ጉዳይ ላይ ርብርብ አድርጎ እያገዘ ነው ያለው።
ሁላችን መረባረብ አለብን። ይሄ ምክር ቤት ከደሞዙ ቀንሶ፣ ደሞዝ የለውም? አዎ፣ ከደሞዙ ቀንሶ አንድ ሰው፣ ሁለት ሰው፣ ሶስት አሮጊት ቤት ቢያድስ በሚቀጥለው የተሻለ ምክር ቤት ሆኖ ይመጣል። የሚጠይቅ ብቻ ሳይሆን ችግር የሚፈታም ሲሆን ማለት ነው። ሌላውም አርአያ ስለምትሆኑ፣ በየተቋማት ስትሄዱ ስለምትጠይቁ፣ ስንት ቤት ገነባ፣ ስንት አደስክ ስለምትሉ የእናንተ መሳተፍ በእጅጉ ስለሚያግዝ መስራትም መምራትም ይጠበቅባቸዋል። ያው እንደምታውቁት 25% የሚጠጋው የኢትዮጵያ ምግብ ነክ ነገር ከውጭ ነው እየገባ ያለው። ይሄን ተሸክመን inflation import እንዳይደረግ ማድረግ አንችልም። ሁሉ ይቅር፣ እንዴት የማንጎ juice import እናደርጋለን? ማንጎ በአንዳንድ አካባቢ ኢትዮጵያ ውስጥ ከዛፍ ላይ ወድቆ ልክ እንደ ቡና የሚለቀመው ልናመርት ልናስፋፋ እንችላለን። ሙዝ ላይ የጀመርነው፣ አቮካዶ የጀመርነው፣ ማንጎ የጀመርነው ጉዳይ፣ በከተማ ውስጥ ሰላጣ፣ ቆስጣ፣ በርበሬ፣ ድንች የጀመርነው ጉዳይ ቢስፋፋ ብዙ ችግር ሊያቀል ይችላል። ስንጀምረው ቀልድ ነው። እየቆየን ስንሄድ ባህል ስናደርገው ውጤቱ ከፍተኛ ነው። ይህን ታሳቢ አድርገን ብንረባረብ፣ ምርት ካደገ፣ የገንዘብ ስርዓትን ከተቆጣጠርን inflation ዘንድሮም ቢሆን ከብዙ ሀገራት አንጻር የጀመረው ነገር ስላገዘን ጥሩ ነገር አለ፣ የበለጠ ይጠናከራል። አሁን ግን ዛሬ አነስተኛ ገቢ ያላቸው የመንግስት ሰራተኞች፣ ዝቅተኛ ገቢ ያላቸው ሰዎች በጥቅሉ በእለት መኖር እየተሰቃዩ ነው። በእለት መኖር ኢትዮጵያ ውስጥ ፈተና እየሆነ ነው። ይህንን ጉዳይ ለመፍታት እንደው inflation ጉዳይ የምናደርግ ሳይሆን ሁሉም ባለው አቅምና ቦታ መስራት፣ እኛ ደግሞ ባለን ኃላፊነት ገንዘብ ላይ ቁጥጥር ማድረግ፣ ፖሊሲዎቻችንን መፈተሽ፣ ምርታማነትን ማሳደግና አንድ ማረጋጋት፣ ሁለት ደግሞ የሚበላ ነገር እንዲበዛ ማድረግ ይኖርብናል። በዚህ አካሄድ ከሄድን ምናልባት የተሻለ ውጤት እናገኛለን ተብሎ ይጠበቃል። የህዝብ ቆጠራ ሳይደረግ በጀት ሲመደብ ኢፍትሐዊ አይሆንም ወይ ለተባለው የቆጠራ በጣም አስፈላጊ ነገር ነው። የህዝብ ቆጠራ ለሁሉም አይነት planning ያግዛል። ማንኛውም የምናስበው ነገር ይሄ ከጠባቂነት ከፌዴራል መንግስት ከሚሰጥ ገንዘብ አንጻር ሳይሆን ለማንኛውም planning ቆጥረን አውቀን የምናደርገው ነገር ጠቃሚ ነው እና ቢሰራበት የሚለው ምክረ ሀሳብ እንደ ጥሩ ነገር ነው የሚወሰደው። ነገር ግን አሁን ፌዴሬሽን ምክር ቤት ቀመር ሲወስኑ ሙሉ ስልጣኑ የነሱም ቢሆን፣ እናንተ ስልጣናችሁ በቀረበው ቀመር ላይ በጀት ማጽደቅ ቢሆንም እንኳ ግን ፌዴሬሽን ምክር ቤት ቀመር ሲያጸድቅ ሁላችሁም እንደምታውቁት ሳይንሳዊ projection ታሳቢ አድርጎ ነው። ዝም ብሎ አይደለም። ሙያተኞች ያሏቸው አጥንተው ክልሎች ተወያይተው ነው የሚወስኑት። ያ ነገር perfect አይደለም ካል በተናጠል የሚጎዳው በተናጠል የሚጠቅመው ሰው የለም። ምክንያቱም የተቆጠረ ምንም ክልል የለም። ሁሉም ክልል አልተቆጠረም። አደገኛ የሚሆነው ከፊሉ ተቆጥሮ ከፊሉ ያልተቆጠረ ቢሆን ነው። አሁን የነበረው ቆጠራ አዲስ ቆጠራ አድርገን እስከምናስተካክል ድረስ ሳይንሳዊ projection እያደረጉ ከፍ ከፍ ያለ በጀት ቀመር ውስጥ መጠቀም የሚችሉ ክልሎች ደግሞ አሁን አሁን ፌዴሬሽን ሲሰበሰብ ሰምታችሁ ከሆነ እየተነጋገሩ እየቀነሱ አነስተኛ ገቢ ላላቸው ክልሎች ኮታቸውን እየለቀቁም ጭምር accurate የሆነ የቁጥር ስራ ብቻ ሳይሆን የድርድር ነገርም ያለበት approach ስለሆነ ከፍትሐዊነት አንጻር ችግር አለበት ብዬ ብዙ አልገምትም። ግን ቆጠራው ያስፈልጋል። ቆጥረን አውቀን ፕላን እናድርግ የሚለው ሀሳብ ትክክል ይመስለኛል። ወደፊት ሁኔታዎች ሲስተካከሉ ወደዛ መሄድ ይኖርብናል። አሁን ለጊዜው ግን ፌዴሬሽን ምክር ቤት ያቀረበው ቀመር መሰረት የእኛ ስልጣን እሱን በዚያ አግባብ መወሰን ስለሆነ እሱን ማየት የሚሻል ይመስለኛል። መሰረተ ልማት በሚመለከት በጥያቄዎች ተነስተዋል። በመንገድ፣ በኤሌክትሪክ፣ በውሃ፣ በስኳር። የመንገድን መሰረተ ልማት ብቻ የተከበረው ምክር ቤት ግንዛቤ እንዲኖረው ወደ 331 የግንባታ ፕሮጀክቶች የፌዴራል መንግስት ያስተዳድራል፣ ኢራ ያስተዳድራል። ከ49 በላይ ከባድ ጥገና እየተሰራ ይገኛል። ከ331 የግንባታ ፕሮጀክት ውስጥ 226ቱ ብቻ 379 ቢሊዮን ብር ፋይናንስ ይደረግባቸዋል። ኢራ የምንለው ያ ትንሽ ተቋም በመቶዎች የሚቆጠር ፕሮጀክት በቢሊዮን የሚቆጠር ብር ያስተዳድራል። በዚህ ምክንያት ብዙ ኮንትራት የሚያስተዳድር ስለሆነ እያንዳንዷን ፕሮጀክት ተቆጣጥሮ ሁሉን በእኩል pace ማስኬድ ምን ያክል አዳጋች ስራ እንደሚሆን ያው እናንተ መገመት ትችላላችሁ። 105 የሚጠጉ ፕሮጀክቶች በዲዛይን፣ በጨረታ process ላይ ያሉ ናቸው። አንዳንዴ ዲዛይኑና ጨረታው ካለቀ በኋላ የፌዴራል መንግስት በጀት ይዞ በ right of way ምክንያት ክልሎች በሚፈጥሩት በጣም አስቸጋሪ ጉዳይ ፕሮጀክቶች አይጀመሩም፣ ይጓተታሉ። ከተጀመሩም በኋላ ግማሹ ሄዶ ግማሹ ላይ ችግር አለ እንደምታውቁት። ነገር ግን ኢራ በአዲሱ ሪፎርም በከፍተኛ ደረጃ ፕሮጀክት መጨረስ የሚለው ሀሳብ አንዱ implement የምናደርገው እነሱ ጋር ስለሆነ በጣም ስለሚረባረቡ፣ እንደ ተቋም ስለሚረባረቡ እየተገኘ ያለው ውጤት ከፍተኛ ነው ሊባል ይችላል። የጀመርናቸው አብዛኛው መንገዶች በግጭት፣ right of way አይነት ምክንያቶች ካልሆነ በስተቀር የተጀመሩ በሙሉ በጥሩ ሂደት ላይ ይገኛሉ። አልፎ አልፎ ቀደም ሲል እንደተነሳው ችግር ያለባቸው ፕሮጀክቶችም አሉ። ለምሳሌ ከአልበርኮቴ እስከ መቻራ ሀረር አካባቢ የሚሰራው የተጀመረው የዛሬ 7 ዓመት አካባቢ ነው። የቆየ መንገድ ነው እና ይህ መንገድ በቆየ ኮንትራት ውስጥ ከመኖሩ ባሻገር መጀመሪያ right of way ችግር ነበረበት። እሱ ሲፈታ ኩባንያው ከገቢዎች ሚኒስቴር ጋር የማይግባባበት ከግብር ጋር የሚያያዝ ጉዳይ 2 ዓመት ሙሉ account ተዘግቶበት ነበር ኩባንያው። በዚያ ምክንያት ስራው ተጓቷል። በቅርቡ ተፈቶላቸው ስራ ጀምረዋል። በፍጥነት እንደሚጠናቀቅ ተስፋ እናደርጋለን። አመራርም የተሰጠበት ነው ያለው። እንደተባለው የሀረር አካባቢ ማህበረሰብ ህይወቱን ለማሻሻል ከፍተኛ ጥረት ያደርጋል። ከፕሮጀክት አንጻር የተጀማመሩ ነገሮች አሉ። ያን አጠናክረን እንቀጥላለን። ቀድሞ የተበላሸም እናስተካክላለን። እኛ የጀመርነውም እናፋጥናለን። እናንተም በቁጥጥር ታግዛላችሁ። እንደሚሳካ ተስፋ አለኝ። ከጎዴ ጊኒር የሚሄደው መንገድ እንዲህ ቀለል አድርገን የምናነሳው መንገድ አይደለም። 220 ኪሎ ሜትር ይሸፍናል። ከሆነ ክፍለ ሀገር አዲስ አበባ ያለው ዋና ዋና መንገድ ብላችሁ አስቡት። ከጎዴ ጊኒር የሚሄደው መንገድ 220 መሆኑ ብቻ ሳይሆን landscape ኡም ቀላል አይደለም። ዳገታማ ሞቃታማ አካባቢ ሰፊ የዲዛይን ስራ የሚጠይቅ ቦታ ነው። መንገዱ ሲሳካ በከፍተኛ ደረጃ ሶማሌን ከመካከለኛው ገበያ ጋር የሚያገናኝ ስለሆነ እጅግ ጠቃሚ ነው እና ተለቅ ያለ ፕሮጀክት አሁን ዘንድሮ ከያዝናቸው ሰፋፊ ፕሮጀክቶች ውስጥ አንዱ መሆኑን ከግምት ማስገባት፣ ይሄም በብዙ lot ተከፋፍሎ የሚሰራ ነው ሰፊ ስለሆነ የመጀመሪያው lot በቅርቡ ይጀምራል። እናንተም ድጋፍና ቁጥጥር ካደረጋችሁ በተያዘለት ጊዜ ይከናወናል የሚል ተስፋ አለኝ። ኤሌክትሪክ በሚመለከት ያው ኤሌክትሪክ አንደኛ ኃይል ማመንጨት፣ ሁለተኛ የመነጨውን ኃይል ማስተላለፍ፣ ሶስተኛ የተላለፈውን ኃይል ማከፋፈል፣ የተከፋፈለውን ኃይል ደግሞ ማሰራጨት የሚባሉ አራት አንጓዎች አሉት። ስላመረትን ብቻ hydro energy አይሆንም። ካመረትነው ምርት ውስጥ በማስተላለፍ system ውስንነት ምክንያት ከ30% ያላነሰ loss ያጋጥማል። Energy ው እያለ ከአንዱ ጫፍ አንዱ ጫፍ እስኪሄድ ይንጠባጠባል ኃይል። ያው ኢትዮጵያ ውስጥ እስካሁን በነበረው አሰራር እንደምታውቁት national grid ነው የምንጠቀመው። የትም ተመርቶ energy ው ወደ national grid ገብቶ ይሰራጫል። ይሄ የራሱ ጥቅምም ጉዳትም አለው። እንደ ኢትዮጵያ ያለ እዚህም 1000 ሰው እዛም 1000 ሰው ከተማ ከተማ የሚባልበት የተበተነ ህዝብ ሲኖር በጣም አስቸጋሪ ነው። እኛ urbanized አይደለንም። በሶስት አራት ከተማ የምንኖር ህዝቦች አይደለንም። በየቦታው ስትሄዱ ትናንሽ መንደሮች አሉ። ሁሉም ደግሞ ኤሌክትሪክ demand ያደርጋል፣ ይፈልጋል። አሁን ኢትዮጵያ ውስጥ 110,000 ኪሎ ሜትር የማሰራጫ መስመር አለ። 100 አጠሰ በኋላ ጥገና በጣም አስቸጋሪ ነው። አሁን ለምሳሌ ሲዳማም የራሱ Localized የሆነ grid የሚጠቀም ቢሆን ጥገናው ምናምኑ ይቀንሳል። አርባ ምንጭም የራሱ የሚጠቀም ቢሆን ይቀንሳል። እዛው እያመነጨ የሚጠቀም ቢሆን። ከተወሰነ ቦታ መንጭቶ ትራንስፖርት ሲደረግ ግን ችግር አለበት። ሲዳማ ባልተፈጠረ ችግር አዳማ ባለ ችግር ሲዳማ ጨለማ ውስጥ ሊያድር ይችላል። ከ national grid ስለሚሄድ ማለት ነው። ይህንን ችግር ለመፍታት በሂደት national grid ን ወደ off grid የምንቀይርባቸው መንገዶች በተለይ አዳዲስ ፕሮጀክቶች እያሰብን እየሰራንበት እንገኛለን። ሁለተኛ ደግሞ urbanization እየሰፋ ሲሄድ በተወሰነ ደረጃ ይሄንም ይቀንሰዋል የሚል እምነት አለ። አሁን ባለው ሁኔታ ግን በአራቱም በማምረትም፣ በማስተላለፍም፣ በማከፋፈልም፣ በማሰራጨትም በጣም ሰፊ ሀብት ፈሶ የተሰራ ነው። ኢትዮጵያ አሁን የያዘችውን ፕሮጀክቶች ስታጠናቅቅ አሁን ካለው energy እጥፍ በላይ ታገኛለች። በምርት ማለት ነው። ምርቱ ብቻውን በቂ አይደለም። ህዳሴ እኮ ምርት አልጀመረም በምንልበት ጊዜ ከህዳሴ ወደ national grid የሚያስተላልፈው መስመር ከተሰራ ስንት ዓመት አልፎታል፣ ተቀምጧል energy ው ሳይኖር። አሁን ሲጀመር ደግሞ ጠግኑኝ ይላል ማለት ነው። ብዙ ዓመት ስለተቀመጠ ጠግኑኝ ይላል፣ test መደረግ ስላለበት። በዚህ አግባብ ቢታይ ጥሩ ነው። ሲዳማ ላይ አራት substation ነው ያለን። ሐዋሳ ቁጥር 1፣ ሐዋሳ ቁጥር 2፣ ይርጋለምና ዋራ ላይ substation ኖች አሉ። 70 ኪሎ ሜትር የሚጠጋ መካከለኛ ጥገና ዘንድሮ አካሂደናል። ሲዳማ ክልል ብቻ 33 ኪሎ ሜትር ዝቅተኛ መስመር ግንባታ ሰርተናል። 27 የሚጠጉ ትራንስፎርመሮች አቅማቸው ከፍ እንዲል ተሰርቷል። በዚህም ከ83 ሚሊዮን ብር በላይ ወጪ አድርጓል ፌዴራል መንግስት ሲዳማ ክልል ብቻ ኤሌክትሪክ ላይ ማለት ነው። ከይርጋለም ወደ አለታ ወንዶ የሚሄደውን መስመር በሚመለከት ከ World Bank ጋር ንግግር ጀምረናል። ፋይናንሱ ሲገኝ የሚጀመር ይሆናል። ሁላችሁም እንደምታውቁት ኢትዮጵያ ሁሉም ጫፍ መንገድ ይፈልጋል፣ ሁሉም ጫፍ መብራት ይፈልጋል፣ ሁሉም ጫፍ ከፍተኛ service ይፈልጋል። ይህን አንድ ጊዜ ማሟላት ይከብዳል። አቅም በፈቀደ መጠን ግን ለመመለስ ጥረት እየተደረገ እንዳለ ከግምት እንዲገባ ነው። ውሃ በሚመለከት የጎዴ መስኖ በደርግ ጊዜ የተሰራ ነው። በጣም ትልቅ ጠቀሜታ ያለው ፕሮጀክት ነው። ባለፉት 30 ዓመታት ግን ምንም ጥገና ሳይደረግለት ስለቆየ ያ ፕሮጀክቱ በጣም ሰፊ ስራ ይፈልጋል። የመስኖና lowland ministry አንዱ ትኩረት ሰጥቶ እየሰራ ካለበት ፕሮጀክት ውስጥ የጎዴ መስኖ ነው። ከተሳካልን ብዙ ሺህ ሄክታር ልናርስበት እንችላለን። ቀላል ስራ ግን አይደለም። ረዥም ጊዜ የቆየ ነው። በጣም ብዙ ሀብትና ጊዜ ይጠይቃል። የሸናሌ ከርሰ ምድር ውሃም እንደዚሁ በ ministry ው እየተሞከረ ነው ያለው። Ministry ው አዲስ በዚህ ዓመት የተቋቋመ ስለሆነ በ priority ለይቶ እየሰራባቸው ካሉ ሴክተሮች እና ፕሮጀክቶች መካከል ውስጥ ስላሉ በእነሱ ውስጥ ውጤቱን ወደፊት የምናይ ይሆናል። ስኳር በሚመለከት በቀደም አንስቼላችኋለሁ። አምስት ተጨማሪ ፋብሪካዎች ጨምረን ምርት ለማሳደግ ሞክረናል። አሁንም ሰፊ ስራ ያስፈልጋል። በተለይ አገዳ ላይ ፋብሪካው ሲሰራ አገዳ የለም፣ አገዳ ሲመጣ ፋብሪካው አይሰራም። እንደነዚህ አይነት ችግሮች ፈተን ምርትና ምርታማነት ማሳደግና በሀገር ውስጥ ያለ ፍጆታን ማሻሻል ያስፈልጋል። ስኳር important ነው። በሌላ መንገድ ደግሞ በተቻለ መጠን ምቹ ሁኔታ ሲያጋጥም ስኳር የመጠቀም ልምምዳችንን እንዲቀንስ ማድረግ ጥሩ ነው። ስኳር ከጥቅሙ ያላነሰ ጉዳት ስላለው በተቻለ መጠን በተለይ የምክር ቤት አባላት በተቻለ መጠን ስኳር እኛ ቤት በቤት ደረጃ ሕግ አውጥተናል፣ ስኳር እንዳይገዛ ብለን። ልጆቻችን ጋር ጸብ ነው። ውድ ስለሆነ ብቻ ሳይሆን ስኳር ያው የጎንዮሽ ጣጣ ስላለበት መመጠን ጥሩ ይሆናል ከተቻለ፣ እንደው ዜሮም ባይሆን መመጠን ጥሩ ነው። ያም ቢሆን ግን አምርተን ፍላጎቱ ከፍተኛ ስለሆነ ሰፊ ስራ ያስፈልጋል። በጎን ማስተማር፣ በጎን ማምረት፣ ሁለቱ ጎን ለጎን ከሄዱ ውጤቱ ያማረ ይሆናል። ደረቅ ወደብን በሚመለከት አሁን ስምንት አሉን። በተለያየ capacity የሚሰሩ ስምንት ደረቅ ወደቦች አሉን። በ10 ዓመት እቅዳችን ወደ 11 እናሳድጋቸው ብለናል። ወደብ ማሳደግ የሚያስፈልገው የኢትዮጵያ ሕዝብ ቁጥር በጣም ከፍተኛ ነው። የእኛን አይነት የሕዝብ ቁጥር ያለው ወደብ የሌለው ሀገር ዓለም ላይ የለም። ከ100 ሚሊዮን በላይ ሕዝብ ኖሮት ወደብ የሌለው ሀገር የለም። ይሄ ኢኮኖሚያችን ላይ ከፍተኛ ጫና ያመጣል። በዚህ ምክንያት በሀገራችን ውስጥ ደረቅ ወደቦች እያስፋፋን እንገኛለን። ከባህር ስናመጣ አብዛኛውን ስራ በሀገር ውስጥ ለመስራት እንዲያመቸን። ምርት እያደገ ነው፣ ኤክስፖርት እያደገ ነው፣ import እያደገ ነው። በጣም important ነው ነገር። ሎጂስቲክስ ላይ ባወጣነው ስትራቴጂ መሰረት የሎጂስቲክስ ስርዓታችንን ማዘመንና ማሻሻል ካልቻል ኤክስፖርት አያድግም፣ import አያድግም፣ አጠቃላይ ኢኮኖሚ አያድግም። ምርት አለ፣ ገበያ ሊወጣ አይችልም። ሎጂስቲክስን ማጠናከር በእጅጉ ያስፈልጋል። የጀመርነውም ስራ ከዚያው ጋር ተያይዞ የሚታይ ነው። ለምሳሌ ደረቅ ወደብ ለግሉ ዘርፍ ከፍተናል። መንግስት ባይሰራም ግሉ ዘርፍ ገብቶ እንዲያለማ በፖሊሲ ያሻልንበት ዋናው ምክንያት important sector ስለሆነ ነው። ዘንድሮ ቡና 1.3 ቢሊየን ገብተናል። ለመጀመሪያ ጊዜ ብያቸዋለሁ። በአፍሪካ ትልቁን ኤክስፖርት ያደረግን እኛ ነን። ያደገውም እድገት በጣም ከፍተኛ ነው። እዚህ እድገት ውስጥ የአርሶ አደሩ ጥረት፣ የንግድ ስርዓቱ ምናምን እንደተጠበቀ ሆኖ የሎጂስቲክስ ሚና ከፍተኛ ነው። እስካሁን ቡና እኛ በጆንያ ነበር የምንልከው። በጆንያ ስንልክ ሁለት ችግር አለ። አንድ ጥራት ችግር አለ፣ ሁለት ደግሞ ቅሸባ አለ። በየመንገዱ ይቀሸባል። ዘንድሮ 98% ቡና ኤክስፖርት ያደረግነው በኮንቴነር ነው። በዚህ ምክንያት ብዙ actor ኦች የለፉበት ጉዳይ ቢሆንም በሎጂስቲክስ ድጋፍ ምክንያትም ኤክስፖርታችን መዘመን ችሏል። አሁን ለአቮካዶና ለ fruit እንደዛ አይነት አቅም እየፈጠርን ከሄድን የራሱ የሆነ truck ስለሚፈልግ በማንኛውም truck fruit መሄድ ስለማይችል ለኤክስፖርታችን ከፍተኛ ትርጉም ይኖረዋል። እሱም በርብርብ ለመስራት ጥረት ይደረጋል። ኮይሻ፣ ጎርጎራ እና መሰል ፕሮጀክቶች የተባለው ያው ፕሮጀክቶቻችን ቃል በገባነው መሰረት በከፍተኛ ርብርብ እየሰራ ነው። ጎርጎራ የግንባታ ስራውን ከጨረስን በኋላ finishing ጋር ስንደርስ ለ finishing material ኮንትራት የገባንባቸው ኩባንያዎች በሙሉ ሰረዙብን። የጎርጎራ የ finishing እቃ በእያንዳንዱ ለምሳሌ የ ceiling material ሊሆን ይችላል፣ መብራት ሊሆን ይችላል፣ ፈርኒቸር ሊሆን ይችላል። እያንዳንዱ ፕሮጀክት ከ100% ላይ ዋጋ ጨምሯል። ይሄ ለምነን የምንሰራው ፕሮጀክት ስለሆነ በኮንትራክተሩ ላይና project management ላይ ከፍተኛ ችግር አስከትሏል። ያም ሆኖ ግን ተጨማሪ ጥረቶች በማድረግ ጊዜውን ጠብቆ እንዲጨረስ ከፍተኛ ጥረት እየተደረገ ነው። ጎርጎራ ኮይሻ ሲባል ሰዎች ቀለል አድርገው ነው የሚያዩት። ጎርጎራ አጠናቀን ስራ ስንጀምር በአፍሪካ ካሉ ጥቂት ሁለት ሶስት ምርጥ destination ኖች አንዱ ነው የሚሆነው። እጅግ በከፍተኛ quality ለ100 ዓመታት እንዲቆይ ተደርጎ ከአካባቢ ጋር ተዋህዶ እየተሰራ ያለ ፕሮጀክት ነው። ነገር ግን ጎርጎራ የሚሰራው በጣና መነሻ ጋር ሲሆን ጎርጎራ የምትባል ትንሽዬ ከተማ ጎኗ አለች። ጎርጎራ የሚባለው ፕሮጀክት አሜሪካ ማለት ነው። ጎርጎራ የምትባለው ከተማ ኢትዮጵያ ማለት ናት። ይሄንን ፕሮጀክት የሚመጥን የህዝብ ኑሮ አብረን ማሰብ ካልቻልን እዚህ ጋር ገነት እዚህ ጋር ረሃብ ሊስተናገድ አይችልም። መስራታችን መልካም ነው። ይሄ ፕሮጀክት ግን ትሩፋቱ እነዛን ከተማ ወጣቶች፣ ድሃዎች ስራ የሚያስይዝ፣ ህይወታቸውን የሚያዘምን መሆኑን ደግሞ ሌላ ድልድይ ያስፈልጋል ማለት ነው። አለበለዚያ ሰው እዚህ ሌላ ሀብታም እያስተናገደ እሱ በችግር መኖር ይቸገራል። ስራው ግን እጅግ አስደማሚና ለኢትዮጵያ ቱሪዝም ብዙ step ከፍ የሚያደርግ ነው። ኮይሻም እንዲሁ በጣም በጣም ጥሩ ፕሮጀክት ነው። ወደፊት እንግዲህ እድል ሲገኝ እየሄዳችሁ ታያላችሁ። ከሚቀጥለው አመት የመጀመሪያው quarter አካባቢ ጀምሮ አብዛኛዎቹ መመረቅ ይጀምራሉ። ጊዜውን ጠብቆ ይጠናቀቃል። ለህዝባችን ቃል በገባነው መሰረት ከሰራን በኋላ መልሰን ገበያ ደግሞ የሚመጣበትን መንገድ እንሰራለን። ከነሱም ውጭ ያጠናናቸው ቦታዎች አሉ። በርከት ያሉ ቦታዎች ያጠናናቸው አሉ። ነገሮች ሲረጋጉና ገንዘብ የምናገኝበት መንገድ ሲፈጠር እነሱንም እያለማን 20፣ 30፣ 40 destination ኢትዮጵያ ውስጥ እንፈጥርና ወደ ውጭ የሚወጣውን ገበያ በተለይ local ቱሪዝሙን እናስቀራለን። ለምሳሌ እዚህ አካባቢ ሁሌ የምታነሱት ከ library ጀምሮ phase 2 ሳይንስ ሙዚየም፣ የ parking እና Unity Park ሙሉ በሙሉ መስከረም ስራ ላይ ይውላሉ። እስከ መስከረም የምንቆየው ክረምቱን ሳሩን አበባውን ለመስራት ስለምንፈልግ እንጂ ፕሮጀክቱ እንዳያችሁት እያለቀ ነው። ይሄ በሚጠናቀቅበት ሰዓት በዓለም ላይ ዋሽንግተን፣ ፓሪስ፣ ለንደን በከተማቸው መሃል እንደዚህ አይነት መዳረሻ የላቸውም። የእናንተ ስለሆነ እንዳትንቁት። እዚህ ቦታ ላይ ታሪክ አለ። የመጀመሪያው alphabet አለ። የመንግስታት ታሪክ አለ። ጥንታዊነት አለ። Landscape አለ። Nature አለ። እርሻ አለ። ብዙ ኪሎ ሜትር ሰዎች በእግራቸው ተጉዘው ብዙ ትምህርት የሚቀስሙበት ቦታ ነው ያለው። ለንደን ከሄድክ አንዱን እዚህ ጋር አንዱን ማዶ ታገኛለህ እንጂ አንድ ላይ አታገኝም። ዋሽንግተን ከሄድክ አታገኝም። ከነሱ የምንማረው ብቻ ሳይሆን ከኛ የሚማሩት ነገር እንዳለ ማሰብ ጥሩ ነው። ይሄ ብቻ አይደለም። የታችኛው ቤተ መንግስት እድሳት ተጀምሯል። መሀል ላይ ያለው ቆሻሻ ቦታዎች ፈርሰዋል። ታችኛው ቤተ መንግስት ውስጥ ያሉ የኢትዮጵያ ሀብቶች፣ ታሪኮች በትክክል ግልጥ ብለው ለህዝብ ከታዩ ብዙ ችግር ይፈታሉ። ሌላው ቀርቶ አሁን የምንጣላባቸው የወሰን ጉዳዮች ቁልጭ ያለ ካርታ የዛሬ 100 ዓመት 200 ዓመት ቤተ መንግስት አለ። አያውቀውም ህዝቡ። እሱን ስናወጣ ታሪካችን ሲወጣ ቱሪዝም ብቻ አይደለም፣ ልካችን ከፍ ይላል። ይህንን ሰዎች ስለማያውቁ ሲያናንቁት ይታያል። በዛ አትቸገሩ። ይህንን ማወቅና ማልማት ቢችሉ ለምን ደሃ ሆነን ቀረን? ስላልቻሉ እኮ ነው ያልሆንነው። እነሱ እየተቹ እኛ እየሰራን ፍሬ ስናመጣ የእነሱ ልጆች ለእኛ ዘብ ይቆማሉ። አሁን ያለው ሰው አልተረዳም በሚል መቸገር የለባቸውም። የሚሰራው ፕሮጀክት ሁሉ የኢትዮጵያን ከፍታ አሁን ካለበት ወደሚቀጥለው ደረጃ የሚወስድ ነው። ይሄን አስበን አጥንተን አልመን በ imaginary power የምንሰራው ስለሆነ ብዙ የሚያሰጋ ነገር አይኖርም። እናንተም እያያችሁ ድጋፍ ማድረግ፣ ባለፈው እንደጎበኛችሁ ብዙ ግብአት እንደሰጣችሁ አውቃለሁ። እሱን ማጠናከር ያስፈልጋል። በጊዜው ያልቃል የሚል ተስፋ አለኝ። የሶማሌ ክልል industrial park በሚመለከት ያው ፓርክ ሁሉም ጋር ያስፈልጋል። ግን ከዚህ ቀደም አንስቻለሁ። ፓርኮችን በየክልሉ ልክ እንደ ሌላው ነገር ኤርፖርት በየክልል፣ ዩኒቨርሲቲ በየክልል፣ ፓርክ በየክልል ከሆነ አስቸጋሪ ነው። ሶማሌ ክልል ምን ቢሰራ ነው የሚሻለው? ኦሮሚያ ክልል ምን ቢሰራ ነው የሚሻለው? እያሰብን ካልሰራን ልክ ሁሉም ጋር የጅምላ ነገር ከሆነ ጉዳት አለው። ይሄ ማለት ሶማሌ ክልል industrial park ይሰራ ችግር አለው ማለት አይደለም። በ industrial park ስም የተበደርነው ብድር እዚህ ጋር ደርሶ እሱን ለመክፈል ነው የምንሰቃየው። ሁሉም industrial park በብድር የመጣ ነው። አሁን ትኩረታችን ሶማሌ ክልል ውሃ ማውጣት፣ ትናንሽ ግድብ መገደብ፣ በአመት ሁለቴ ማምረት፣ ድርቅ ከመጣ ህዝቡ እንዳይጎዳ ማድረግ ነው። እቺ ትንሽ ተስተካከልን ደግሞ ወደሚቀጥለው እንቀጥላለን። አሁን ያሉ ፓርኮች አጠቃላይ ኢትዮጵያ ውስጥ ያለው manufacturing industry 50% አያመርትም። 50% እናድርስ ብለን ነው ኢትዮጵያ ታምርት የሚለው ዘመቻ። ኢትዮጵያ ውስጥ ያለው manufacturing 50% እንዲያመርት ማድረግ ነው። ዘንድሮ በጫማ ብቻ ለዩኒፎርምና ለ military ጫማና ለተማሪዎች ዩኒፎርም ብቻ በ millions ያመረትነው ጫማ በጣም ከፍተኛ የሆነ ሀብት ከውጭ እንድናስቀር አግዟል። ይሄን እያደረግን ወደፊት ሶማሌ ክልል በጣም ብዙ መልማት የሚችል አቅም ያለው ክልል ነው። ወደ ስራ የገባ ክልል ነው። ፓርክም ሌላም ነገር አቅም በፈቀደ መጠን እየተጨመረ ይሄዳል። አሁን ለጊዜው ግን ማየት ያለብን ሶማሌ ክልል በጣም የሚያስፈልገው መንገድ ነው። መንገድ የለም። ብዙ መንገድ እየሰራን ያለ ነው። ሶማሌ ክልል ውሃ አለ፣ ይፈሳል። መሬት ለም መሬት አለ፣ አይታረስም። እነሱም ማገናኘት ነው። ይሄ ወደ ገበያ እየወጣ ሲሄድ የሶማሌ ሕዝብ በቀላሉ life ኡን ሊሻሻል ይችላል። ከፍተኛ የ livestock አቅም አለ። እነሱ እንዴት እንጠቀምበት የሚለውንም ማሰብ ጠቃሚ ይመስለኛል። እና በዛ ሀሳቤ ከሄድን ሶማሌም ሌላውም ክልል ተያይዞ የሚለማበት የሚያድግበት እድል ይፈጠራል። የዘንድሮ በጀት በአብዛኛው እነዚህ ጉዳዮች ታሳቢ አድርጎ የተሰራ ስለሆነ የእናንተን ድጋፍ፣ የእናንተን ቁጥጥር፣ የእናንተን አመራር ካገኘ በቁጠባ ከተጠቀምንበት አሁን ያለንብን ችግር በተወሰነ ደረጃ ይቀርፋል የሚል እምነት በእኛ በኩል አለ። ረዥም ጊዜ ወስደን የሰራነው ስራ ነው። የተከበረው ምክር ቤት ካጸደቀውና ወደ ድጋፍና ቁጥጥር ከገባ፣ ነገ ከጀመረ ደግሞ ስራውን በእርግጠኝነት አምና ከነበረው የተሻለ ውጤት ልናገኝበት እንችላለን የሚል እምነት አለኝ። በመጨረሻም ይህ ምክር ቤት ስራ ከጀመረ አንድ አመቱ ነው ወይም 10 ወሩ ነው። አሁን ወደ ፓርላማ ሲዘጋ ወደ የወረዳችሁ ትሄዳላችሁ። ወደ የወረዳችሁ በምትሄዱበት ሰዓት በተቻለ መጠን የግብርና ስራው ክረምት እንዴት እየተሰራ እንዳለ፣ የአካባቢ ሰላም ላይ ምን እንደተሰራ፣ ምን ችግር እንዳለ ህዝብን በማወያየት፣ ዞራችሁ በማየት፣ ፕሮጀክቶች መንገድም ይሁን ቅድም እንደተነሳው አይነት ጎርጎራ ኮይሻም ይሁን እያያችሁ ስትመለሱ ጠቃሚ ግብአት ከእናንተ ይጠበቃል። ያንን ግብአት ይዘን በ100 ቀን እቅዳችን አስገብተን የምንሰራበት ስለሆነ በትልቅ ኃላፊነት ስሜት ሁላችሁም ይህንን እንድታደርጉ አደራ ልላችሁ እፈልጋለሁ። መልካም የእረፍት ጊዜ እንዲሆንላችሁ የተመኘው የቀረበላችሁን በጀት እንድታጸድቁልን በታላቅ ትህትና እጠይቃለሁ። አመሰግናለሁ።
እሺ፣ ክቡር ጠቅላይ ሚኒስትር ለሰጡን ሰፊ ምላሽና ማብራሪያ እናመሰግናለን። በመቀጠል የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ደሳለኝ ወዳጄ ወደዚህ መጥተው የ2015 በጀትን በሚመለከት በቋሚ ኮሚቴ የተዘጋጀውን የውሳኔ ሀሳብ እንዲያቀርቡ ጠይቃለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር፣ የተከበራችሁ የምክር ቤት አባላት፣ የ2015 ረቂቅ የበጀት አዋጅን የውሳኔ ሀሳብና ሪፖርት እንዳቀርብ ስለተሰጠኝ እድል እያመሰገንኩ የውሳኔ ሀሳቡን በጽሁፍ እንደሚከተለው አቀርባለሁ። ሰኔ 30 ቀን 2014 ዓመተ ምህረት የውሳኔ ሀሳብ ቁጥር 3 2014። የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ቁጥር 8 2014ን ለማጽደቅ ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ